የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ሀገራዊ የሆኑ ስራዎችን ለማከናወን በአዋጅ ከተቋቋመ 2 ዓመታትን አሳልፏል። በርካታ ስራዎችን እያከናወነ መሆኑንም አስታውቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ ልዩ ስሙ ጎማ ቁጠባ ተብሎ በሚጠራው አካባቢ በ10,000 ካሬ ሜትር ላይ የሚያርፍ ሁሉን አቀፍ አገልግሎት የሚሰጠውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የህንፃ ግንባታ አስጀምረዋል።
ወይዘሮ አዳነች አቤቤ የመሰረት ድንጋይ የማስቀመጥ ስነ ስርዓት ተከናውኗል።
የካውንስሉ መመስረት ከመከፋፈል በአንድነት መቆምና መስራትን ያጠናክራል ያሉት ከንቲባ ወይዘሮ አዳነች አቤቤ ሰላም፣ መከባበርና ግብረ ገብነትን በማስተማር ቤተ እምነቶች ኃላፊነታቸውን መወጣት ይገባቸዋል ብለዋል።
በሀገራችን ሰላም ጉዳይ፣ በሀገራችን በመከባበር የእሴቶቻችን ማደግ፣ መዳበር፣ መጠበቅ በኩል ብዙ ስራዎች ያስፈልጉናል። በተለይም ግብረ ገብነት፣ በዚህ ወቅት የሚታዩ የሞራል ልሽቀት ከትውልድ ላይ እንዲነሳ በማድረግ በኩል ቤተ እምነቶች በትክክል ማስተማር፣ ትውልድን መገንባት፣ ማብቃት ትልቅ ኃላፊነት አለባቸው። በመንግስት በኩል ብቻ በምናደርገው ጥረት ይህንን ውጤት ልናመጣው አንችልም። ለትውልዳችን ደግሞ ይሄ በጣም ያስፈልገናል። መሰረታዊ ጉዳይ ነው። ይህንን ይዘን ነው ሌሎች ስራዎቻችንን በብቃት ልንሰራ የምንችለው፣ ውጤታማም ለማድረግ የምንችለው፣ እናንተንም በትክክል ማገልገል የምንችለው፣ ሀገራችንንም ወደምንለው የብልጽግና ጉዞ ለማድረስ የምንችለው።
የአዲስ አበባ ከተማ የቤተ እምነቶችን ጥያቄ በፍትሐዊነት ለመመለስ ከተማ አስተዳደሩ እየሰራ መሆኑንም ከንቲባዋ አብራርተዋል።
ከተማችን በተለያየ ሁኔታ የቤተ እምነቶችን ጥያቄዎች በመመለስ በኩል ብዙ ስራዎችን እየሰራች ነው የምትገኘው። እኛ በመስራት በኩል ያለንን ጥረት አጠናክረን እንቀጥላለን። ቤተ እምነቶችን እኩል በማየት፣ እኩል በማገልገል መሰረታዊ የሆኑ አሰራሮችን እየዘረጋን ያለነው በተለይም ከሃይማኖት ካውንስሉ ጋራ በመተባበርና በመቀራረብ ነው የምንሰራው። እናንተ ደግሞ በቤተ እምነቶች መካከል ያለው መከባበር፣ ያለው መተባበር እንዲዳብር ከእናንተም የሚፈለገውን ኃላፊነት ተወጡ ለማለት እወዳለሁ። ትውልድ እንደዛ ሲገነባ ነው ሀገራችን ማደግ የምትችለው፣ ለእግዚአብሔርም ስራ ምቹ መሆን የሚችለው። በመገፋፋት፣ በመከፋፈል፣ በመናናቅ ወይም ደግሞ በተለያዩ እኩይ በሆኑ አካሄዶች ሀገራችን ለውጥ ልታመጣ አንችልም።
የከተማዋን ዘመናዊነት በሚመጥን መልኩ የሚገነባው ህንፃ ከመንፈሳዊ አገልግሎት በተጨማሪ ለከተማው ማህበረሰብ ሁለንተናዊ አገልግሎት የሚሰጥ ይሆናል ያሉት ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዚዳንት ዶክተር ጣሰው ገብሬ ናቸው።
እንደ ካውንስሉ ዛሬ ላይ ያለው ትውልድ የቀደምት አባቶች እውነትን አንግበው፣ ለእውነት ኖረው፣ ዘመን ተሻጋሪውን ወንጌል አስተላልፈው፣ የቤተ ክርስቲያንን ቁመና መጽሐፍ ቅዱሳዊ በሆነው ቅኝት ቃኝተው፣ ከመንፈሳዊ አገልግሎቷ ባሻገር በሁለንተናዊ አገልግሎት ዘርፍ በተለይም በሰላም እሴት ግንባታ ላይ ቀዳሚውን ስፍራ በመያዝ ምሳሌ መሆን ይጠበቅባታል።
የካውንስሉ አመራሮችና አባላት በበኩላቸው ከተማ አስተዳደሩ ለካውንስሉ ላደረገው ድጋፍ አመስግነው የሰላም እሴቶች የሚጠናከሩበት ሁለገብ የሆነና ዘመኑን የዋጀ ህንፃ የሚገነባ መሆኑንም ተናግረዋል።
በሀገር ሰላም ስራ ላይ፣ በሰላም እሴት ግንባታ ላይ የወንጌል አማኙ እንደዚህ አንድ የሚያደርገው ነገር ሲፈጠር በጋራ ለመቆም ትልቅ ቋት፣ ትልቅ system ሆኖ ይሰራል። ከዚህ የተነሳ የወንጌል አማኙ በሀገር ውስጥም በመላው ዓለም የሚገኙ ምዕመኖቻችን እጅግ ደስተኞች ናቸው።
በጸሎት ስንጠባበቀው የነበረው፣ ብዙ ስራዎችን ለመስራት ያቀድንበት ነገር ነው ዛሬ የተከናወነው። ይህንን የመሰረት ድንጋይ ማሳረፍ ፕሮግራም ስናደርግ በብዙ ደስታ፣ በብዙ ምስጋና እግዚአብሔርንም አመስግነን ለዚህ የተባበሩትን የመንግስት አካላትን በሙሉ ደግሞ በማመስገን ነው።
ሁለገብ የሆነ፣ ዘመኑን የጠበቀ፣ ልዩ ልዩ ስልጠና የሚሰጥበት፣ ቢሮዎችንም የያዘ ህንፃ ነው የሚሰራው እና የታሰበው ትልቅ ነው። እንግዲህ እግዚአብሔር ይረዳናል ብለን እናምናለን።
ለህንፃው ግንባታ ስኬታማነት በሀገር ውስጥና በመላው ዓለም ለሚገኙ የወንጌል አማኞችና አጋሮች ካውንስሉ ጥሪ አቅርቧል።